ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችሁ በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። የትግራይ ክልል ፕሬዝዳንት ጀነራል ታደሰ ወረደ ወደ ማይጨው መሄዳቸው ሰምተዋል። ሌተናል ጀነራል ታደሰ ወረደ በትላንትናው ዕለት የተቃውሞ ሰልፍ ካካሄዱ ነዋሪዎች ጋርና ከአዲሶቹ አመራሮች ጋር ለመወያየት አልመዋል ተብሏል። የቀድሞ የደቡባዊ ዞን መሪ አቶ ሀፍቱ ኪሮስ ደግሞ ወደ ቢሮአቸው በትላንትናው ዕለት መመለሳቸው ሰምተዋል። በዝርዝር እንመለከታለን። በአማራ ክልል የብልጽግና አመራሮችና አድማ ብተና በተሰበሰቡበት ቦታ በተፈጸመ ጥቃት ከፍተኛ አመራሮች መገደላቸው ተሰማ። በክልሉ የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያም ቀጥሏል። የአገዛዝ ጦር የልዩ ዘመቻ እዝ አዛዥ ሌተናል ጀነራል ሹማ አብደታ ታሪካዊ ጠላቶቻችን ተላላኪ ባንዳዎች እጅ ተቆርጧል ሲሉ ተደምጠዋል። በዝርዝር ትሰሙታላችሁ። የጅማ ከተማ የብልጽግና አገዛዝ ለከተማዋ ወጣቶች ከጠቅላይ ሚኒስትር አብይ አህመድ ጋር በተያያዘ ማስጠንቀቂያ መስጠቱ ተሰማ። ማስጠንቀቂያው አብይ አህመድ ወደ ጅማ ሊሄዱ መሆኑን ተከትሎ የተሰጣቸው ወጣቶች አብይን ለማስደሰት ማድረግ ያለባቸው ዝርዝር ጉዳዮችና መጠየቅ የለባቸው ጉዳዮች በአካባቢው ባለስልጣናት መነገራቸው ሰምቷል። በዝርዝር እነግራቸዋለን። መንግስት ከአማጽያን ወይም ደግሞ ትጥቅ ይዘው ከሚዋጉት ኃይሎች ጋር የፖለቲካ ድርድር እንዲያካሄድ የኢትዮጵያ ፖለቲካ ፓርቲዎች ጠየቁ። ሰላምን ለማስፈን ይረዳል ያሉትን የቢሸፍቱ ቃል ኪዳን የተባለ ሰነድ አዘጋጅተናል ያሉት የፖለቲካ ፓርቲዎቹም ላለፉት 2 ቀናት በቢሸፍቱ ከተማ ወይም ደብረ ዘይት ውስጥ ሰላምን በማስፈን ረገድ የፖለቲካ ፓርቲዎች ሊኖራቸው የሚገባ ኃላፊነት ላይ 50 ያህል ፓርቲዎች መፈራረማቸውም ሰምተዋል። ታዲያ የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ባለፈው ሮብና ሐሙስ ከኢትዮጵያ ሰላም ሚኒስቴር ጋር ባደረገው ውይይት ላይ መንግስት ከታጣቂዎች ወይም ደግሞ ከትጥቅ አንስተው ከሚዋጉት ኃይሎች ጋር ድርድር ያድርግ መክረናል ብለዋል። በዝርዝር እንመለከታለን። የዓለም ጤና ድርጅት በ2025 የጤና እርዳታ እስከ 40% ሊቀንስ እንደሚችል አስጠንቅቋል። የዓለም ጤና ድርጅት በ2025 ለጤና ዘርፍ የሚሰጠው ዓለም አቀፍ የገንዘብ ድጋፍ እስከ 40% ሊቀንስ እንደሚችል ምክንያቱም በይፋ አስቀምጧል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። የትግራይ ክልል ፕሬዝዳንት ጀነራል ታደሰ ወረደ ማይጨው መሄዳቸው ሰምተዋል። ሌተናል ጀነራል ታደሰ ወረደ በትላንትናው ዕለት የተቃውሞ ሰልፍ ካካሄዱ ነዋሪዎች ጋርና ከአመራሮች ጋር ከአዲሶቹ አመራሮች ጋር ለመወያየት አልመው ነው ማይጨው ገብተዋል ያለው የመረጃ ምንጮች። የደቡባዊ ዞን የቀድሞ ዋና አስተዳዳሪ ሀፍቱ ኪሮስም በትላንትናው ዕለት ወደ ቢሮአቸው ማይጨው ከተማ ገብተዋል። የትግራይ ክልል አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በደቡባዊ ትግራይ ዞን ከህዝቡና ከአዲሱ አስተዳደር ጋር ለመምከር ትላንት ምሽት ማይጨው ከተማ መግባታቸውን ዋዜማ ሬዲዮ ዘግባለች። ጀነራሉ በደቡባዊ ዞን ከሰሞኑ የአመራር ለውጥ ማድረጋቸውን ተከትሎ ከፍተኛ የህዝብ ተቃውሞ አጋጥሟቸዋል። ከአመራር ለውጡ ጋር በተያያዘ የአካባቢው ህዝብ በትላንትናው ዕለት የተቃውሞ ሰልፍ ያካሄደ ሲሆን ነባሮቹ አመራሮች እንዲመጡለት እንደሚፈልግና በኃይል ስልጣን የተሰጣቸው ናቸው ያላቸውን የጀነራል ታደሰ ወረደ ሹመኞች እና የህወሓት ተወካዮቹ ሲቃወም ተስተውሏል። ጀነራል ታደሰ ወረደና ህወሓት በዚህ ቀጠና የአመራር ለውጥ ያደረግነው በትግራይ ላይ የተደቀነ አደጋን ለመቀነስና የህዝባችንን አንድነት ለመጠበቅ ነው ሲሉ ተናግረው ነበረ። ሐሙስ ዕለት 200 የሚሆኑ ከደቡባዊ ዞን የተውጣጡ የሀገር ሽማግሌዎችና የሃይማኖት መሪዎች ሹምሽሩን በመቃወም ከትላንት በስቲያ ለትግራይ ክልላዊ ጊዜያዊ ፕሬዝዳንት አስተዳደር ጀነራል ታደሰ ወረደ ጋር አቤቱታ አቅርበው ነበርም ተብሏል። ፕሬዚዳንቱ ከሀገር ሽማግሌዎችና ከሃይማኖት መሪዎች ጋር በዝግ ያደረጉት ይህ ውይይትም ታዲያ ያለመግባባት ውጤት መጠናቀቁ ተሰምቷል። በዚህም የተነሳ በአካባቢው አለመረጋጋት ሰፍኖ የነበረ ሲሆን ህዝቡ በሰላማዊ መንገድ የተቃውሞ ሰልፉን ማካሄዱ ተከትሎ አቶ ሀፍቱ ኪሮስም ከነበሩበት ቦታ ወደ ቢሮአቸው ገብተዋል ተብሏል። ጊዜያዊ አስተዳደሩ ሰሞኑን በዞኑ ያካሄደውን ሹምሽር በመቃወም ጫካ ገብተው ነበሩ የተባሉት የዞኑ የቀድሞ አስተዳዳሪ ሀፍቱ ኪሮስ ወደ ማይጨው መመለሳቸውን በማህበራዊ ሚዲያ የተለቀቁ ቪዲዮዎችና ፎቶግራፎች አሳይተዋል። የአስተዳደር ለውጡን ለማገዝ ወደ አካባቢው የተላኩት የክልሉ የጸጥታ ኃይሎች የተቆጣጠሩትን የዞንን ጽሕፈት ቤትም ለቀው እንደወጡ መረጃ ምንጮች ይፋ አድርገዋል። እኒህ ኃላፊ በጀነራል ታደሰ ወረደ ከዞኑ አስተዳዳሪነት ተነስተው በክልል ደረጃ ቢሾም ሹመቱን አልቀበልም ያሉ ሲሆን በደቡባዊ ዞን ያቀረብነው ጥያቄ ይመለስልን በማለት እሳቸው እንደ ህዝብ ጥያቄ አቅራቢ ሆነው ሲናገሩም ተደምጠዋል። ዋናው የችግሩ መነሻ ምክንያት በህወሓት መካከል የተፈጠረው የውስጥ ችግርና አቶ ጌታቸው ረዳ ከጊዜያዊ አስተዳደር ስልጣን በኃይል ተነስተዋል መባሉን ተከትሎ የተከሰተ ሲሆን በአሁኑ ሰዓት አዲስ አመራር የሾሙት ጀነራል ታደሰ ወረደና ከስልጣን አልነሳም ያሉት የዞኑ አስተዳዳሪ ሁለቱም በማይጨው ከተማ ውስጥ ይገኛሉ ተብሏል። ጀነራል ታደሰ ወረደ ዛሬ ከሾሟቸው አመራሮችና ከህዝቡ ጋር ይወያያሉ የተባሉ ሲሆን በመቀለ አለመግባባት ላይ የደረሱባቸው ሽማግሌዎችን ጥያቄዎችን መልሰው ተነስተው ሊወያዩባቸው ይችላሉ ተብሏል። በዚህም የተነሳ በዛ አካባቢ ያለው ውጥረት የሰፋ ሲሆን እስካሁን ድረስ የጸጥታ ኃይሎችና ህዝቡ ግን ወደ ግጭት አልገቡም ተብሏል። ሀፍቱ ኪሮስ በራሱ ጠባቂዎችና አጃቢዎች ከአፋር ተነስቶ ወደ ማይጨው የገባ ሲሆን የአካባቢ የጸጥታ ኃይሎችና የትግራይ ኃይሎችም ዝም ብሎ ሲመለከቷቸው የሚያሳዩ የማህበራዊ ሚዲያ ቪዲዮዎች ተለቀዋል። ከዚህ በተጨማሪም ሀፍቱ ኪሮስ ወደ ማይጨው ቢሮቸው ሲገቡ የአካባቢው ነዋሪዎች ወጥተው ሲቀበሏቸውና እያጨበጨቡ እልል ሲሉላቸውም ተስተውሏል። ይህ በትግራይ ክልል የተከሰተው የፖለቲካ ውጥረት በአሁኑ ሰዓት የጀነራል ታደሰ ወረደን የስልጣን ሁኔታ አስጊ ሁኔታ ላይ ያስቀመጠ ሲሆን የፖለቲካ ፓርቲዎች ጨምሮ በርካቶቹ እሳቸው ከስልጣን ወርደው አዲስ ጊዜያዊ አስተዳደርና ሁሉንም ያካተተ መንግስት ይመስረት ማለት ጥያቄ እያቀረቡ ይገኛሉ። በአማራ ክልል የብልጽግና አመራሮችና አድማ ብተና በተሰበሰቡበት ቦታ በተፈጸመ ጥቃት ከፍተኛ አመራሮች ተገደሉ። በክልሉ የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። የአገዛዙ ጦር የልዩ ዘመቻዎች እዝ አዛዥ ሌተናል ጀነራል ሹማ አብደታ የታሪካዊ ጠላቶቻችን ተላላኪ ባንዳዎች እጅ ተቆርጧል ባይ ናቸው። በትላንትናው ዕለት ምሽት 1 ሰዓት ከ30 አካባቢ በደቡብ ጎንደር ዞን ፎገራ ወረዳ ወረታ ከተማ በአንድ ቦታ በተሰበሰቡ የብልጽግና አመራሮችና የፖሊስ አባላት ላይ በተፈጸመ የቦምብ ጥቃት ከፍተኛ አመራሮች መገደላቸውን የፋኖ ኃይሎች አስታውቀዋል። በወረታ ከተማ መሰረት ሆቴል ላይ የታቀደ ኦፕሬሽን ተሰርቷል። በሆቴሉ የነበሩ የዞንና የወረዳ ከፍተኛ አመራሮችና የአድማ ብተና አመራሮች ኢላማ ያደረገ የቦምብ ጥቃት ተፈጽሟል ብለዋል። በዚህም ሁለት ከፍተኛ አመራሮች ወዲያውኑ ሲሞቱ ቁጥራቸው ያልታወቁ ቆስለዋል ሲሉ ነው የፋኖ ኃይሎች ያስታወቁትም። ሆኖም የመረጃ ምንጮች በጥቃቱ ተገደሉ ያሏቸው ከፍተኛ አመራሮች ማንነት ግን አልጠቀሱም። በሌላ በኩል በክልሉ የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ሲታወቅ የፋኖ ኃይሎች በምዕራብ ወሎ የምትገኘውን ከላላ ወረዳ ተቆጣጥረናል ሲሉ አስታውቀዋል። በዚህም በከላላ ወረዳ ልጓማ፣ ቲርቲራ፣ ደገርና ከለላ ከተሞችን ከአገዛዝ ጦር ነጻ በማውጣት ተቆጣጥረናል ሲሉ ነው የፋኖ ኃይሎች ያስታወቁትም። በእነዚህ አካባቢዎች በተደረገው ውጊያም የአገዛዝ ጦር ሰሜን ምስራቅ እዝ 801ኛ ኮር መስመራዊ መኮንኖች ጨምሮ በርካታ የአገዛዝ ጦር አባላት መገደላቸውም ታውቋል። በተመሳሳይ በደቡብ ወሎ ዞን ወረባቦ ወረዳ የጀርሳ ቀጠና በተደረገ ውጊያ 29 የአድማ ብተና አባላት መገደላቸው ታውቋል። በትላንትናው ዕለት ከረፋድ ጀምሮ እስከ ምሽት ድረስ በቀጠለው ውጊያ የፋኖ ኃይሎች ከፍተኛ ድል ተቀናጅተናል ሲሉም አስታውቋል። የፋኖ ኃይሎች ሞርታርን በመሰሉ የቡድን መሳሪያዎች ታግዘው በአገዛዙ ጦር ላይ ውጊያ መክፈታቸውን በመግለጽ በውጊያው 29 የአድማ ብተና አባላት ሲገደሉ በርካቶች ቆስለዋል ሲሉም ነው ያስታወቁትም። ይህም ተከትሎ በደቡብ ወሎ ዞን የወረባቦ ወረዳ መቀመጫ በሆነችው ቢስቲማ ከተማ የነበሩ የአገዛዙ ሰራዊት አዛዦችና የብልጽግና አመራሮች ወደ ሀይቅ ከተማ ሸሽተዋል ብለዋል። በተያያዘም ደሴ ከተማ ቅርብ ርቀት መገንጠያ የተባለ አካባቢ በፋኖ ኃይሎችና በአገዛዙ ጦር መካከል በተደረገ ውጊያ ከፍተኛ ሰብአዊ ጉዳት መድረሱ ታውቋል። የፋኖ ኃይሎች በከፈቱት ውጊያ በርካታ የአገዛዙ አድማ ብተናና ሚሊሻ አባላት ሲገደሉ የጦር መሳሪያዎችን በፋኖ ተማርኳል ሲሉ የአካባቢ መረጃ ምንጮች ጨምረው ተናግረዋል። በሌላ በኩል የአገዛዙ ጦር የልዩ ዘመቻዎች እዝ አዛዥ ሌተናል ጀነራል ሹማ አብደታ የታሪካዊ ጠላቶቻችን ተላላኪ ባንዳዎች እጅ በመቁረጥ ውጤታማ ሆነናል ሲሉ ተናግረዋል። ሌተናል ጀነራል ሹማ አብደታ ተላላኪ ባንዳዎች ሲሉ የጠሯቸው ኃይሎች ኢትዮጵያን የማተራመስ ስትራቴጂክን ቢከተሉም እኛ ግን አኮላሸንባቸው ሲሉ አስታውቀዋል። ላኪና ተላላኪ ሲሉ የጠሯቸው እነማን እንደሆኑ በግልጽ ያላብራሩት የአገዛዙ ጦር ጀነራል የተላላኪዎችን የአሸናፊነት መንፈስ ተኮላሽቷል ሲሉም ተናግረዋል። በተመሳሳይ ፊልድ ማርሻል ብርሃኑ ጁላ በየአቅጣጫው ነፍጥ እያነሱ ሰላም የሚነሱ የሀገር ውስጥ ጽንፈኞች፣ ኢትዮጵያ እንዳትኖር የሚፈልጉ የውጭ ጠላቶቻችን ተላላኪዎችና ጉዳይ አስፈጻሚ ባንዳዎች ናቸው ሲሉ ከሰዋል። ብርሃኑ ጁላ የውጭ ጠላቶቻችን ምንጊዜም የማይተኙልን በመሆናቸው ሰራዊታችንን ጠንካራና አስተማማኝ አድርገን ገንብተነዋል ሲሉም ተደምጠዋል። የጅማ ከተማ የብልጽግና አገዛዝ ለከተማ ወጣቶች ከጠቅላይ ሚኒስትር አብይ አህመድ ጋር በተያያዘ ማስጠንቀቂያ መስጠቱ ተሰማ። ማስጠንቀቂያው አብይ አህመድ ወደ ጅማ ሊሄዱ መሆኑን ተከትሎ የተሰጣቸው ወጣቶች አብይን ለማስደሰት ማድረግ ያለባቸው ዝርዝር ጉዳዮች ጨምሮ መጠየቅ ያለባቸውን ጉዳዮች ጭምር በአካባቢው ባለስልጣናት በማስጠንቀቂያ ተነግሯቸዋል። ጠቅላይ ሚኒስትር አብይ አህመድ በተለያዩ ቦታዎች የሚያደርጓቸው ጉብኝቶች በድራማ የተሞሉ ሲሆን ህዝቡን በተለይም ወጣቱን በግዴታ ማስፈራራት፣ አካባቢውን በከፍተኛ ወታደራዊ ፍተሻ በማዋከብ፣ ሽማግሌዎችና የሃይማኖት መሪዎችን በማስገደድና ወደ ጎዳና በማስወጣት አቀባበል በማድረግ ላይ ጭምር የተመሰረተ ሆኗል። በፓርላማ ጨምሮ የሚያደርጓቸውና በተለያዩ የህዝብ መድረኮች የሚያደርጓቸው ውይይቶችና ቃለ ምልልሶች በአብዛኛው ቀድሞ የተዘጋጁ ጥያቄዎችና እሳቸው የሚፈልጉት ጉዳይ ብቻ የሚጠየቅበትና የሚመለስበት ሆኗል። አሁንም ጠቅላይ ሚኒስትሩ በቀጣዮቹ 2 ቀናት ወደ ጅማ ዞን ሊያቀኑ መሆኑን ተከትሎ በከተማ ነዋሪዎችና ወጣቶች የተለያዩ ማስጠንቀቂያዎች እንደተሰጣቸው ሰምተዋል። ይህንን የአብይ ጉዞ ተከትሎ የጅማ ከተማ አስተዳደር አመራሮች ወጣቶችን ስብሰባ በመጥራት አብይ ከከተማ ሲደርሱ ማድረግ ያለባቸውና የሌለባቸውን ተግባራት እንዳስረዷቸው የመረጃ ምንጮች ይፋ አድርገዋል። አብይ ህዝባዊ ውይይቶች በሚያደርጉባቸውና በሚንቀሳቀሱባቸው ስፍራዎች በጅማ ከተማ የኮሪደር ልማትና ሌሎች ስራዎች ቤቶቻቸውና የንግድ መደብሮቻቸው የፈረሱባቸው ሰዎች ቅሬታቸው እንዳያነሱም በአካባቢው ባለስልጣናት ማስጠንቀቂያ ሰጥቷቸዋል ነው የተባለው። አብይ የጅማ ኮሪደር ልማት ስናከናውን ቤቱ የፈረሰባቸው ሆቴልና ሱቃቸውን ያጡ ነዋሪዎች ካሳ አልጠየቁንም በማለት ከዚህ መናገራቸውን ተከትሎ የጅማ ከተማ ነዋሪዎች ጠቅላይ ሚኒስትሩ ውሸታቸውን ነው፣ በአስቸጋሪ ሁኔታ ውስጥ በጠባብ ቤቶች ታፍነን ያለነው፣ ካሳ ሊከፈለን ይገባል፣ ጭራሽ በቀበሌ ቤቶች በጋራ እንድንኖር ተገደናል፣ አሁን ላይ እንዳንናገርም ጥበቃ እየተደረገብን ይገኛል ሲሉ አጋልጠዋቸው ነበር። አሁን ታዲያ ጠቅላይ ሚኒስትሩ ህዝብ ሲያወያዩ የካሳና የበደል ጉዳይ እንዳይነሳ ለማድረግ ግልጽ ማስጠንቀቂያ ለተሳታፊዎችና ለወጣቶች ተሰጥቷልም ተብሏል። ከዚህ በተጨማሪም የወረዳ የከተማ አስተዳደርና የቀበሌ መዋቅር ሰራተኞችና ወጣቶች የአብይ ምስል የታተመበትና አቢቹ የለውጥ አባት ከጎንህ ነን የሚል ጽሑፍ ያለበት ቲሸርት ለብሰው መታየታቸውንም ዋዜማ ሬዲዮ ይፋ አድርጋለች። አብይ በጅማ ከተማ ጉዞ የሚያደርግበት ጊዜ የራሳቸው ያገዛዙ የቅርብ አድራጊ ፈጣሪዎችን ይዘው በመሄድ በድብቅ ስለ ሀገሪቱ ሁኔታና ቀጣይ ጥቅማቸውን በሚወያዩበት ሲሆን በአሁኑ ጉዟቸው ይህን ያደርጋሉ የሚለው ግን እስካሁን አልታወቀም። የብልጽግናው አገዛዝ ከአማጺና በጦር ከሚዋጉት ኃይሎች ጋር እንዲደራደር የፖለቲካ ፓርቲዎች መጠየቃቸው ሰምተዋል። ሰላምን ለማስፈን ይረዳን ያሉትን የቢሸፍቱ ቃል ኪዳን የተባለ ሰነድ አዘጋጅተን ፈርመናል ያሉ የኢትዮጵያ ፖለቲካ ፓርቲዎች የጋራ ማህበራት አሁን ላይ ታዲያ ከ50 ያህል የፖለቲካ ፓርቲዎች በጋራ በሰጡት መግለጫ መንግስት ከሚታጥቀው ከሚታገሉት ጋር ይታረቅ ብለዋል። ምክር ቤቱ ባለፈው ረቡዕና ሐሙስ ከኢትዮጵያ የሰላም ሚኒስቴር ጋር በመተባበር ቢሸፍቱ ውስጥ ውይይት አድርጎ የቢሸፍቱ ቃል ኪዳን የሚል ሰነድ ፈርሜያለሁ ብሏል። የፌዴራል መንግስት ኢትዮጵያ ውስጥ የትጥቅ ትግል እያካሄዱ ካሉ ኃይላት ጋር ድርድር እንዲያደርግ ለ2 ቀናት ቢሸፍቱ ውስጥ ውይይት እያደረጉ የፖለቲካ ፓርቲዎች በይፋ ጠይቀዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰላም ሚኒስቴር ያዘጋጁትን የተባለው ውይይት መንግስት ከፋኖም ከሸኔም ጋር ከመነጋገርና ወደ ድርድር ማምጣት ቢቻል ዘላቂ ሰላም ማስፈን ይቻል ነበር የሚል አቋም ይዘዋል ብለዋል ዶቼ ቬለ። የፖለቲካ ፓርቲዎች ረቡዕና ሐሙስ ዕለት ያደረጉት ውይይት ካጠናቀቁ በኋላ ሰላም ለማስፈን ይረዳን ያሉትን ሰነድ ተፈራርመናል ሲሉ ከብልጽግና መንግስት ጋር ያላቸውን የሰላም ግንኙነት ለማጠናከር ችለናል ባይ ናቸው። ባለፉት 2 ቀናት ተካሂደዋል በተባለው በዚህ ጉባኤ ላይ 50 ያህል የፖለቲካ ፓርቲዎች ተወካዮቻቸውን ልኳን የተባሉ ሲሆን በዋናነትም በሀገሪቱ ውስጥ ያሉ ችግሮች ጉዳዮችን መሰረት አድርገው ሰላማዊ እንቅስቃሴ ለማድረግ ተስማምተዋል ተብሏል። በሀገራችን ላይ ያለው አሁናዊ የፖለቲካ ሁኔታ አሳሳቢ ደረጃ ላይ ለመድረስ ግጭቶችና ሰፋፊ በምንላቸው ክልሎች እንዲሁም ኦሮሚያና አማራ ክልል እንዲሁም ትግራይ፣ በቤኒሻንጉልና በጋምቤላ ክልሎች በተለያዩ ግጭቶች መኖራቸውን የፖለቲካ ፓርቲዎች ይህንን በዝምታ ማየት የለባቸውም። ቢያንስ ዜጎች በሰላም ወጥተው እየኖሩ አይደለም። ስራቸው አሁን ደግሞ የእርሻ ወቅት ነው። አርሶ አደሩ ወጥቶ ካላረሰ ቀጣይ ዓመት ላይ ረሃብ ሊገጥመን ስለሚችል ቢያንስ የፖለቲካ ፓርቲዎች የሰላም አምባሳደር ሆነው መንቀሳቀስ አለባቸው የሚል ሰፊ ምክር አድርገዋል ይላል ዶይቼ ቬለ። ሌላኛው የፖለቲካ ፓርቲ ተወካይ እንደዚሁ በተመሳሳይ የመላው ኢትዮጵያ አንድነት ድርጅት ፓርቲ መኢአድ ሲሆን የድርጅቱ የውጭ ጉዳይ ኃላፊ አቶ ማሙሸት አማረ በሀገሪቱ አውዳሚነታቸው ከፍተኛ የሆኑ ያላባሩ ጦርነቶችና ግጭቶች ለመጪው ጠቅላላ ምርጫ ብርቱ እንቅፋት እንደሚሆኑ ጠቅሰው ውይይት ማደረጉን ያነሳሉ። የግጭት ምንጭ ናቸው የተባሉ ችግሮች መዘርዘራቸውና የማያሰሩ ህጎች፣ የፖለቲካ ስርዓቱ የሚመራበት መንገድ ተጠቃሾች ናቸው ተብሏል። የብሔር ፖለቲካ ከመጠን በላይ በመብዛቱና ኢትዮጵያዊ አንድነትን የረሳና ማንነት ላይ ብቻ ያተኮረ በመሆኑ ይህ በራሱ የችግር ምንጭ ሆኖ በመገኘቱ መሻሻል መታረም የሚገባቸው ነገሮች እስካልታረሙ ድረስ የሰላማዊ ሁኔታ የመምጣቱ ነገር አስቸጋሪ እንደሚሆን ተነጋግረናል ብሏል አቶ ማሙሸት አማረ። የፌዴራል መንግስቱ ታዲያ በትጥቅ ከሚታገሉት ኃይሎች ጋር ባሉባቸው ቦታዎች ቢሆን እየተገኘ ሙሉ ለሙሉ የሰላም ድርድር ማድረግ አለበት ብለው መምከራቸውን ደግሞ ዶክተር አለሙ መብራቱ ናቸው የተናገሩት። ዶክተር አለሙ መብራቱ አሁን ላይ ከታጣቂዎች ጋር የሚደረግ ስምምነትን በተመለከተ በሰላም አገዛዙ ሊፈጽማቸው የሚችሉ በርካታ ጉዳዮች አሉ ማለታቸውን ዶይቼ ቬለ ዘግቧል።
የዓለም የጤና ድርጅት በ2025 የጤና እርዳታ እስከ 40% ሊቀንስ እንደሚችል አስጠነቀቀም። የዓለም ጤና ድርጅት በ2025 ለጤና ዘርፍ የሚሰጠው የዓለም አቀፍ የገንዘብ ድጋፍ እስከ 40% ሊቀንስ እንደሚችል ትንበያውን ይፋ አድርጓል። ይህ ቅነሳ በውጭ እርዳታ ላይ ከፍተኛ ጥገኝነት ባላቸው በርካታ ዝቅተኛ ገቢ ባላቸው ሀገሮች ላይ ከባድ ተጽዕኖ እንደሚያሳድርና ዜጎችም ለጤና አገልግሎት ከራሳቸው ኪስ የሚያወጡት ወጪ በእጅጉ እንደሚጨምር ይፋ አድርጓል። ይህን ማስጠንቀቂያ የተሰጠው ከ2 ሳምንት በፊት በእስያ ልማት ባንክ በተዘጋጀው Inspire Forum ላይ የዓለም ጤና ድርጅት ባቀረበው ግምት መሰረት ነው ተብሏል። ሪፖርቱ እንደሚያመለክተው ለጤና የሚውለው ኦፊሴላዊ የልማት እርዳታ በ2025 ከ2023 ደረጃ ጋር ሲነጻጸር ከ25 ቢሊዮን ዶላር ወይም ደግሞ 15 ቢሊዮን ዶላር አካባቢ ሊቀንስ ይችላል ተብሏል። ይህ አሃዝ እንደ አውሮፓውያን አቆጣጠር በ2015 ዓ.ም. ከነበረው 18 ቢሊዮን ዶላር የጤና እርዳታ ፈንድ በታች መሆኑን ባለፉት 10 ዓመታት ውስጥ ታይቶ የማይታወቅ ዝቅተኛ ደረጃ ይደርሳል ተብሏል። የዚህ ከፍተኛ የገንዘብ ድጋፍ ቅነሳ ዋነኛ ምክንያት ለዓለም አቀፍ ጤና እርዳታ ከሚሰጡ ትላልቅ ለጋሽ ሀገሮች መካከል እንደ አሜሪካና ሌሎች በርካታ ሀገሮች የገንዘብ ድጋፋቸው በእጅጉ መቀነሳቸው እንደሆነ ድርጅቱ ጠቁሟል። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።